ዲጂታል ትራንስፎርሜሽን ከሰው ሰራሽ አስተውሎት፣ ሮቦቲክስና ሌሎች ጋር በመሆን የአራተኛው ኢንዱስትሪ አብዮት መገለጫ ተደርጎ ይወሰዳል። ሁለቱ የተለያዩ ኢንዱስትሪዎችን በስፋት ሲያካትት፣ በተለይም ኮቪድ-19 ያመጣውን ለውጥ ተከትሎ 65% የዓለማችን ጥቅል ዓመታዊ ምርት ባለንበት ዓመት digitalized እንደሚሆን የአይዲሲ ሪፖርት ያመለክታል። ኢትዮጵያም አካታች የሆነ ዲጂታል ኢኮኖሚዋን ለመገንባት ዲጂታል ኢትዮጵያ 2025 ስትራቴጂን ይፋ ማድረጓ ይታወሳል። ታዲያ ለዲጂታል ትራንስፎርሜሽኑ መሰረት አድርጎ ከሚያስቀምጣቸው መካከል የኤሌክትሮኒክስ አስተዳደር ወይም e-governance ና ኤሌክትሮኒክስ ንግድ ወይም e-commerce ተጠቃሽ ናቸው። በዚህ ረገድ የገቢዎች ሚኒስቴርም ቀደም ብሎ የ e-tax ና የ e-filing ዲጂታል አሰራሮችን በተግባር ላይ ያዋለ ሲሆን፣ የጉምሩክ ኮሚሽንም መሰል የገቢና ወጪ ንግዱን digitalize የሚያደርጉ አሰራሮችን ተግባራዊ ሲያደርግ ቆይቷል።
በገቢዎች ሚኒስቴር የተገበርናቸው የ e-tax ስርዓቶች በሁለት መልኩ ይከፈላሉ። አንዱ ኢማስታወቅና ሌላኛው ደግሞ ኢክፍያ የሚባል ነው። ኢማስታወቅ የምንለው ግብር ከፋዩ 24/7 ባለበት ቦታ ሆኖ ግብሩን የሚያሳውቅበትና ተያያዥ ሰነዶችን annex የምንላቸውን upload የሚያደርግበት ስርዓት ነው። ይህን ስርዓት submit ካረገ በኋላ document number system ኡ generate ያደርግለታል። በዛ document number ተጠቅሞ የኢክፍያ ስርዓቱን መጀመር ይችላል ማለት ነው። ከመነሻው ያሰብነው የእኛ የፌዴራል ግብር ከፋዮች ሙሉ በሙሉ ተጠቃሚዎች እንዲሆኑ፣ ክልሎችም ደግሞ ደረጃ በደረጃ መረጃቸውን እያጠሩ ስልጠና እየሰጡ እንዲገቡ ነው። እስካሁን ድረስ ከ30 ሺህ በላይ ግብር ከፋዮች ታክስ ማሳወቅ ችለዋል በኦንላይን። ከ16 ሺህ በላይ ደግሞ በኦንላይን ክፍያ መፈጸም ችለዋል።
ትልቁን የሪፎርም አጀንዳ 2011 ሲጀመር digitalization ነው። Digital customs የሚል ነው motto ኣችን። Digital customs እውን ማድረግ ነው። ከዚህ አንጻር የጉምሩክ ስራዎች ቀደም ብሎም በየጊዜው አዳጊ የሆኑ የቴክኖሎጂ እንትኖችን እየተጠቀመ የመጣ፣ ከ2004 በፈረንጆች አቆጣጠር ጀምሮ የአሲኩዳ 2.7 version የሚባል ቀለል ያለ system በተወሰነ ደረጃ የገቢና ወጪ እቃዎችን በቴክኖሎጂ የተደገፈበት ሁኔታ አለ። ሌሎች system ኦችም አሉ ከዚሁ ጋር የሚገናኙ። ለምሳሌ የጉምሩክ የዋጋ አተማመን ስርዓታችን ድሮ በ Excel በሚደራጁ ዋጋዎች here and there በደብዳቤ ባሉ ውሳኔዎች የሚስተናገድበት ነበርና አሁን የኢትዮጵያን customs valuation system ወይም ECVS generation 2 ብለን በየጊዜው update እየተደረገ በአገር ውስጥ እውቀት በተቋማችን እውቀት የለማ የዋጋ database ም በዚሁ ተግባራዊ አድርገናል። ሶስተኛው የ customs valuation detail declaration የሚባል አለ። ሰዎች የሚያመጡትን እቃ detail declare የሚያደርጉበትም እንደዚሁ በውስጥ አቅም ለምቶ ይሄም እነዚህ almost ብዙ system ኦች integrated ሆነው የጉምሩክ ስርዓቱን facilitate እያደረጉ ያለበት ሁኔታ፣ የቁጥጥር ስርዓቱን በዚያው ልክ ተግባራዊ እየተደረገ ያለበት ሁኔታ ነው ያለው።
እነኚህ ዲጂታል አሰራሮች ግብር ከፋዮች ለወትሮ ይገጥሟቸው የነበሩ መጉላላቶችን እየቀረፉ ከመሆናቸው ባሻገር በግብር አሰባሰብ ሂደቱ ላይ አዎንታዊ ለውጥን ማምጣት ችለዋል።
E-tax ከመጀመሩ በፊት እንደ ጊዮን ሆቴሎች ድርጅት እንሰራ የነበረው መረጃዎችና data ዎችን በመሰብሰብ እዚህ ተቋሙ ጋር ገቢዎችና ጉምሩክ በመሄድ data ዎችን በማስመርመር መረጃዎችን በማሳየት የሚከናወን ነበር። ሆኖም ከፍተኛ እንግልትና ጊዜ የሚወስድ አሰራር ነበር። ለምሳሌ ስራ ግብርን ብንወስድ እያንዳንዱ ስራ ግብር ተለቅሞ ሰነድ ላይ አርፎ፣ ሰነድ ላይ ያረፈው ነገር ደግሞ እንደገና ገቢዎችና ጉምሩክ ባለሙያዎች ጋር ተልኮ ያ አንድ ባንድ ተጣርቶ እንደገና ችግር ካለ ተመልሶ ባለሙያው መጥቶ ከፍተኛ እንግልት ተፈጽሞ ሰነድ እንደገና ተመርምሮ እንደገና ሄዶ መጥቶ አይነት ነገር ነውና it takes time፣ ጊዜ ይወስዳል። ሁለተኛ ደግሞ ስራውን በቀላሉ ተደራሽነት እንዲኖረው ለማድረግም ከፍተኛ እንግልት ነበረው።
ከፍተኛ ጊዜን፣ ጉልበትን የሚሻሙ፣ ግልጽ ያልሆኑ፣ በጣም ለስህተት የሚዳርጉ አሰራሮችን ስንከተልና ስንተገብር ነበር ለረዥም ጊዜ ቆየን ማለት የሚቻለው። ይህ አሰራር ተግባራዊ መደረግ መጀመሩ በቀላሉ ፋይሎቻችንን፣ በቀላሉ ዶኩመንቶቻችንን ወደ system ውስጥ ለማስገባት እድል የሚሰጠን ነው። ይህም ብቻም አይደለም፣ ከፍተኛ የሆነ ጊዜን ይቆጥባል።
ከፍተኛ ወጪን ይቀንሳል፣ ጊዜን ይቆጥባል ስንል በግብር ሰብሳቢ መስሪያ ቤት በኩል የሚደረጉ ምልልሶችን ይቀንሳል። ያም ብቻም አይደለም፣ በባንኮች በኩል ተሄዶ ክፍያ ለማሰራት የሚደረግን ሂደት እንደዚሁ ይቀንሳል።
እያንዳንዱ detail መረጃዎች በ system ከገቡ በኋላ ያ confirm ይደራረጋሉ ባለሙያዎቹና እዛ ገቢዎችና ጉምሩክ ያሉት። ከዛ approval ከደረሰ በኋላ ክፍያውን ደግሞ ቀጥታ በባንክ ይሆናል ማለት ነው። ስለዚህ ቀላል ያደርገዋል ስራውን። ለምን መረጃው detail ተጣርቶ ከገባ በኋላ approve confirm ከተደረገ በኋላ ክፍያው ደግሞ በዚሁ በባንክ ይሆናል። ምን ቀነሰ? ሰዎች ከዚህ ገቢዎች እየሄዱ መረጃ ታቅፎ ከመሄድ ተቆጥበናል። System ኡ ላይ ገብተን ይሄ ነገር ተከፈለ፣ ለምን አልተከፈለም፣ ለምን አልተሰራም፣ ለምን በወቅቱ አልተከፈለም ብለን ባለሙያዎችንም እንፈትሻለን፣ እንከታተላለን። ሁለተኛ ታክስ እንዳይሸጋገር በቅርበት ለመከታተል በመቻላችን እኔ ትልቅ advantage አግኝተንበታል ብለን እናምናለን።
VAT፣ withholding፣ income tax ነው እኛ የምናሳውቀው፣ እኛ ድርጅት የሚያሳውቀው። Easy እና በጣም ለመግባት ቀላል የሆኑ ነገሮች ናቸው። እንደገና በተጨማሪ ደግሞ ይሄ ድርጅት የሚያሳውቃቸውን ግብሮች፣ ገቢዎች በቀላሉ control ማድረግ ይችላል። በዚህ system እያንዳንዱን item ኣችንን በዛ ላይ ማየት ስለሚችል ምንም አይነት ነገር ሊያልፍ አይችልም። እኛም ደግሞ ግብራችንን በወቅቱና ነገሮች ሳይንጠባጠቡ ሳንጨናነቅ እንከፍላለን ማለት ነው።
ከዚህ በፊት በ manual አሰራር ግብሩን ለማሳወቅና ለመክፈል physically ቅርንጫፍ ጽሕፈት ቤቱ ይመጣል። በመምጣቱ ጊዜውንም ወጪውንም ያጠፋል። ያ ብቻ ሳይሆን በወሩ መጨረሻ ስለሚመጡ መጨናነቆች ይኖራሉ። አሁን ግን ኦንላይን በወሩ ውስጥ በማንኛውም ሰዓት 24/7 በየትኛውም ቦታ ኢንተርኔትን ተጠቅሞ ታክሱን ያሳውቃል፣ ግብሩን ይከፍላል። ወደ ተቋማችን ስንመጣ ደግሞ ይሄ በጣም አስቸጋሪ በሆነ ወቅት የሚኖር አንዳንድ የ typing error ኦችም ሊኖሩ ይችላሉ። የ data ማጥራት ችግርም ስለሚከሰት አጨናናቂ ነው የሚሆነው። System ኡ ላይም ራሱ burden ነው፣ performance ላይ impact ስለሚኖረው ብዙ ችግሮች ነበሩ። ግን አሁን በ both sides ለውሳኔ አሰጣጡም፣ ለ data ጥራቱም፣ ለማስተናገዱም በጣም ቀላልና ወጪ ቆጣቢ ሆነዋል ማለት ነው።
ዲጂታል አሰራሮቹ የታክስ አሰባሰቡን በማሻሻልና ሎጂስቲክሱን በማዘመን ኢትዮጵያ ቢዝነስ በመስራት ምቹነት ረገድ ደረጃዋን እንድታሻሽል የራሳቸውን ሚና ይጫወታሉ።
የ ease of doing business ይሄ World Bank parameter ኦች አሉ የሚለካባቸው። የአንድን ሀገር የ ease of doing business index አለ። ሁለተኛው ደግሞ logistics performance index የሚባል አለ። ከዚህ አንጻር አንዱ እዚያ ውስጥ ካለ መለኪያ customs ነው። Customs clearance ተብሎ ነው ለምሳሌ logistics performance index ላይ የሚታየው። Customs high score ነው ያደረገው ማለት ነው። የእኛ ሀገር ደረጃ ካልተሳሳትኩ 2018 ገደማ ወደ 141ኛ ደረጃ ነው ያለ ነው። ተሻሽሎ ወደ 111ኛ ደርሰናል። የ customs performance በ2020 የተመዘገበውን በሌሎች አምስቱ index ኦች ቢመዘገብ ኑሮ በዓለም 41ኛ መምጣት እንችላለን እንደ ሀገር። ሎጂስቲክስ ግን በጣም ውስብስብ ነው። ተዋናዮቹ ብዙ ናቸው። ከ private እስከ government፣ ከፈቃጅ እስከ ተቆጣጣሪ ተቋማት እዚህ ውስጥ ናቸው ያሉት። እዚህ አካባቢ ላይ በጣም የቅንጅት ስራዎች የሚጠይቁ ነገሮች አሉ።
ቀላል አይደለም። በርካታ ጊዜ የሚወስድ ነው። ብዙ ተዋናይ የሆኑ አካላት አሉ። የባንኮች involvement አለ። የ shipping lines አለ። የገቢዎች ወይም የጉምሩክ ቢሮ አለ እና እነዚህ ቢሮዎች ሊተሳሰሩ የሚችሉበት መረብ ተዘርግቷል። በጠነከረ መንገድ እየተሰራበት ነው ያለው። ግን ይህም አሁንም የተዘረጋው የ import ፋይሎችን ማስገባትና የሚገቡ እቃዎችን የምንከታተልበት ስርዓት ገና ጅምር ላይ ያለ ነው። በርካታ የሆነ መሻሻል ያለበት፣ በርካታ የሆነ መጎልበት ያለበት ነገር አለን።
የአንድ ተቋም አገልግሎት ስለተሳለጠ፣ በዲጂታል ስለሆነ አጠቃላይ ሎጂስቲክሱ ተሳለጠ ማለት አይደለም። እነዚህ ሁሉም ወደዚያ መምጣት አለባቸው። ስታንዳርድ ሊኖራቸው ይገባል። ተናባቢ መሆን አለባቸው። እርስ በርሳቸው የማይጣረሱ መሆን መቻል አለባቸው። ስለዚህ ንግዱ ማህበረሰብ እና ሌሎች ተቋማትም የኢትዮጵያ ኤሌክትሮኒክስ አንድ መስኮት አገልግሎትን በውጤታማነት ከተጠቀምነው ሎጂስቲክሱ ላይ ትልቅ ተጽዕኖ መፍጠር የሚቻልበት ሁኔታ እንዳለ ነው የሚታየና ይሄ እየሰፋ የሚሄድ ነው። ቀሪ ተቋማት ወደዚህ ፓኬጅ እየገቡ ያሉ አሉ። ስለዚህ እንደ ሀገር በ2025 የተጀመረው የታቀደውን የዲጂታል ኢትዮጵያ እውን የማድረግ በእኛ እምነት customs ከወዲሁ በጣም በብዙ ርቀት ጀምሯል ብለን እናስባለን።
አዳዲስ አሰራሮች ሲተዋወቁ በተጠቃሚዎች ዘንድ አዎንታዊ እይታ እንዲኖራቸውና የታለመላቸውን ግብ እንዲመቱ የተለያዩ ስልጠናና ድጋፎችን ይጠይቃሉ።
የጉምሩክ ቴክኖሎጂዎችን ወደ ጥቅም ከማዋላችን ከማድረጋችን በፊት pilot test ላይ ጀምሮ extensive የሆነ ስልጠና ለውስጥና ለውጭ ተገልጋዮቻችን በ8 ዙር ለውጭ ተገልጋዮች የሰጠንበት ሁኔታ ነው ያለው ማለት ነው። Production ላይ ከዋለ በኋላም በተለያዩ ዙሮች የአንደኛ የመጠቀሚያ license እንሰጣቸዋለን። የጉምሩክ ቴክኖሎጂውን አንድ አስመጪ የአስመጪነት ፍቃድ ሲያገኝ የጉምሩክ ቴክኖሎጂን ለመጠቀም የይለፍ ቃል ሊሰጠው ይገባል። የይለፍ ቃል ከማግኘቱ በፊት ደግሞ በቂ የሆነ ስልጠና ያስፈልገዋል ማለት ነው። ስለዚህ አስገዳጅ ናቸው እነዚህ ነገሮች ማለት ነው።
ስልጠናዎችን መጀመሪያ የውስጥ ሰራተኞችን ነው የምናሰለጥነው። Because system ኡን ተጠቅሞ ለተጠቃሚዎች avail የሚያደርጉትን ስለሆኑ ገብቷቸው ለሚጠይቋቸው ጥያቄ መልስ እንዲሰጡ ስልጠና እንሰጣለን። ሁለተኛ፣ እነዛ ስልጠና የሰጠናቸው የቅርንጫፍ ባለሙያዎች ደግሞ ለግብር ከፋዮቻቸው የአሰልጣኞች ስልጠና ይሰጧቸዋል። ሶስት፣ ማንኛውም ለውጥ በምናካሄድበት ጊዜ ግብር ከፋዮቻችንን specially በ online ላይ አውቀው እንዲመጡ website ኣችን ላይ upload እናደርጋለን።
ገቢዎች ላይ የሚሰጡን ስልጠናዎች በጣም ጥሩዎች ናቸው፣ ቀላሎች ናቸው። ፍላጎቱና ያው ኖሌጁ ካለ፣ የግብሩ knowledge፣ ደንቦቹ፣ ህጎቹን ካወቅ እዚህ ላይ ማሳወቁ ያው ይሄ ኮምፒውተር skill የሚጠይቅ ነው እንጂ ሌላ የተለየ የሚጠይቀው ነገር የለም። እና በስልጠና በኩል እንዳልኩ ነገሮች update በሚሆኑበት ሰዓት immediately እኛ ተግዳሮት እንዳይገጥመን ደውለው ቀጠሮ አስይዘው እነሱ እኛ በተመቸን ለእያንዳንዱ ድርጅት ለእኛም ድርጅት ስልጠና በመስጠት ነገሮችን ይበልጥ እንዲቀልልን ይረዱናል ማለት ነው።
ሰራተኞቻችን፣ የሂሳብ ሰራተኞች ባለሙያዎቻችን ተገቢ የሆነ ስልጠና እንዲሰጣቸው ያደርጋሉ። አዲስ ሰራተኛ ሲመጣ ስልጠና ይሰጣሉ። እያንዳንዱ ለሚያጋጥሙ ነገሮች እንደውላለን። በፍጹም ያስተናግዱናል። እነሱ ሊያሳዩን ሲገባ፣ ሊያስተምሩን ሲገባ ወይም ሊያሳውቁን ሲገባ ባለማሳወቃቸው ነው፣ ባለማስተማራቸው ነው ይሄ ነገር ያልተከናወነው ብለን እኛ የምናስቀምጠው ቅሬታ የለንም። በፍጹም ተገቢ የሆነ ስልጠናዎች ይሰጣሉ።
የቴክኖሎጂው ዓለም በየወቅቱ የሚያድግና የሚለወጥ እንደመሆኑ አሰራሮቹን ከማቅረብ ባሻገር በተከታታይ ማዘመን እንዲሁም ከተጠቃሚዎችም ሆነ ሌሎች አካላት የሚቀርቡ አስተያየቶችን መነሻ በማድረግ ማሻሻያዎችን ማከል አስፈላጊ ነው።
ነባር system ኦች የነበረባቸውን ክፍተቶች በዋናነት ከተጠቃሚው፣ ካስመጪው፣ ከላኪው፣ ከጉምሩክ አስተላላፊው፣ ከእቃ አስተላላፊው እና አጠቃላይ እዚህ supply chain ኑ ላይ ሎጂስቲክሱ ላይ ያሉ አካላት የሚያነሱትን ከተቆጣጣሪ ተቋማት ከፈቃጅ ተቋማት ጭምር መረጃ የተወሰደ። ሁለተኛው ከውስጥ ራሳችን አገልግሎት ስንሰጥ እዚያ ላይ ማነቆ የሆኑ የማያሳልጡ የቴክኖሎጂ እንትኖች ተለይቶ የነበረ ስለነበረ ማልማቱ ላይም ተሳታፊ ናቸው የንግድ ማህበረሰቡ። ይሄ አሲኩዳ 2.7 version ያው ጊዜ እየተሻሻለ ሲሄድ በአሲኩዳ plus plus ተተክቶ እስከ 2018 በፈረንጆች የኛ ተቋም ገቢና ወጪ እቃዎችን በአሲኩዳ plus plus ሲጠቀምበት የነበረ ነው ማለት ነው። አሁንም የዓለም የንግድ ስርዓት complexity እና ፍጥነቱ እየጨመረ ሲሄድ ይሄም ማስተናገድ አልቻለም ማለት ነው። ከወረቀት ብዙም የተላቀቀ አይደለም። ብዙ ስራዎችን የቀረጥና ታክስ ስሌት ሊሆን ይችላል፣ የእቃዎችን statistical መረጃ ሊሆን ይችላል። ሌሎች ከጉምሩክ ጋር የተያያዙ ነገሮችን መረጃዎችን capture ያደርጋል፣ analysis ያደርጋል፣ output ይሰጣል። Whereas ግን ጎን ለጎን ደግሞ የ hard copy እነዚህን በገቢና ወጪ እቃዎች ላይ በሕግ የተደነገጉ ሰነዶች submit የሚደረጉበት አሰራር ነው የነበረው። So 2011 ጀምሮ በይፋ 2012 መስከረም 1 በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ launch የተደረገው የጉምሩክ የወረቀት አልባ አገልግሎት ከዚያን ጊዜ ጀምሮ ተግባራዊ ተደርጎ የወረቀት ስራዎች ወይም የወረቀት submit የሚደረግበት ሁኔታ የቆመበት ሁኔታ ነው ያለው ማለት ነው።
መሰረቱ ከ old system ስለሆነ up and down ነበረበት system ኡ። የዛን ጊዜ frustration ነበረ። ያን ሁሉ ግን አሻሽለን infrastructure ኡም ቴሌ በጣም አሳድጎት አሁን ግን በጣም ቅድም ካልኩ ከ50ው ወደ 30 ሺህ መድረስ፣ ከ11ዱ ወደ 16 ሺህ መድረስ ከባድ ነገር ነው። ለውጡ በጣም radical ነው ማለት እንችላለን። አንድ ባንክ ነበር የኢትዮጵያ ንግድ ባንክ። አሁን ደግሞ ወደ 15 የኢትዮጵያ ንግድ ባንክን ጨምሮ የግል ባንኮችም ተሳታፊ ሆነዋል። አሁን በዚህ ዓመት ሁሉንም ባንኮች ወደዚህ ውስጥ ማስገባት ነው የተቋማችን እቅድ።
ይህ ስርዓት ሲጀመር በትንሹ በደረጃ ነው የተጀመረው። የመጀመሪያ ለምሳሌ ስራው ሲጀመር ፋይሎቻችንን ፋይል ማድረግ፣ ማስገባት፣ ያስገባነውን ካሳየናቸው እና ከተመለከቱ በኋላ ባንኮች ሄደን መክፈልን ይጨምር ነበር። መጀመሪያ ስንጀምር ያንን በትክክል ማረጋገጣችንን መስራታችንን ሲመለከቱ ከባንኮች ጋር እንዲዋሃድና ክፍያው ወደ ባንክ ጋር እንዲተሳሰር ነው የሆነው። ስለዚህ ባንኮች ጋር መሄድ፣ ክፍያ ማዘጋጀት፣ ሄዶ ወደ ቢሮ መክፈል የመሳሰሉ ነገሮች ቀርተዋል።
ድሮ መጀመሪያ ሲጀምር አንዳንድ ነበረ የምትከተው፣ እያንዳንዱ አንዳንድ ግዢ በእጅህ ማለት ነው፣ detail ቁጥሩን እያስገባ። አሁን ግን በተዘረጋው Excel ኡን ቀጥታ ሙሉን format ራሱ upload አድርጎ total ኡን ሰርቶ VAT ኡን before VAT እና ቫቱን አስቀምጦ ራሱ confirm ያደርጋል።
አንድ ችግር አለ ብለን የምንለው በተለይ ስራ ግብር ላይና withhold ላይ ብዙ ችግር የለም። ቫት ላይ ግን system ኡ በደንብ describe ላይ አድርጎ ሰፋ አድርጎ ተንተን አድርጎ አይጋብዝም። System ኡ ላይ ሰፋ ያለ ነገር ቢጋብዝ የተሻለ ነው። አንዳንድ ነገሮች ላይ ከባለሙያዎቹም የሚያነሱት ነገሮች አሉ። Detail የሆነ ነገር system ኡ አይጋብዝም። Specially ቫት ላይ የአመቱ የትርፍ ግብር በ system የሚሄድበት መንገድ ቢኖር፣ ሌሎችም ክፍያዎችን በተመለከተ እንደዚህ እያጠሩ እዚሁ በቤታችን እየጨረስን የምንመጣበት መንገድ ቢኖር አሰራሩን የበለጠ ጥሩ ያደርጓል።
ብዙ ጊዜ እኛ ተግዳሮት እየሆነብን ያሉት አዋጆች በሚወጡ ሰዓት እዛው system ኡ ላይ እንደ ምሳሌ clearance ለመውሰድ ብትፈልግ clearance ምን ምን document ማምጣትና መውሰድ እንዳለብህ እዛው e-tax ኡ ላይ አለ፣ notice ተደርጎ ተቀምጦልሃል። ሄደህ መረጃ መጠየቅ አይጠበቅብህም። ስለዚህ ልክ አዋጆችን በሚወጡ ሰዓት፣ ደንቦች በሚወጡ ሰዓት up to date የሆኑ ደንቦችን በ system ኡ ላይ ቢቀመጡልን እኛ እዛ ጋር በማየት ከነሱ እኩል run እናደርጋለን።
ድርጅታችን ትልቅ ከመሆኑ አኳያ የምናስገባው የ data ፍሰት በጣም ብዙ ነው። ስለዚህ አሁን ያለው system ልናስገባ የሚገባንን መረጃ በሙሉ በአንድ ጊዜ ለማስገባት አያስችልም። አቅሙ በጣም ውስንነት ያለው ነው። ትንሽ voucher ኦችን ብቻ ነው የሚቀበለው። ስለዚህ ሌሎቹን voucher ኦች እንዲቀበሉ ለማድረግ ወደ ቢሮ እና ወደ ግብር ሰብሳቢ መስሪያ ቤት መሄድ ይኖርብናል። ይሄ መቅረት አለበት። ደሞዝ ወይም ከመቀጠር የሚገኝን ገቢ ግብር በማስገባት ሂደት ላይ የጡረታ መዋጮን በተመለከተ ግብር ለመክፈል database ኡ ወይም system ኡ በርካታ የሰራተኞችን ቁጥር በአንድ ጊዜ ለማስገባት አይችልም፣ ውስንነት አለበት እና በርካታ ሰራተኞች ላሉበት ተቋም ድርጅቱ እንደገና አቅሙን ማጎልበት ማሳደግ አለበት። ያ በማይሆንበት ጊዜ እንደገና ወደ ግብር ሰብሳቢ ቢሮ መሄድ ይኖርብናል። ስለዚህ ስራዎችን በተወሰነ መንገድ አላቃለለም ማለት ነው። አንዳንድ ማስተካከያዎች የሚፈልጉ transaction ኦች ቢኖሩ እነዛን transaction ኦች አስተካክሎ ለማስገባት አሁንም የአቅም ውስንነት አለበት። ስለዚህ በአንድ ጊዜ ተጀምሮ በአንድ ጊዜ ተተግብሮ መቆም ያለበት ሳይሆን የንግዱን ህብረተሰብ ሙሉ በሙሉ ሊያስተሳስር የሚችል ቢሆን።
አልፎ አልፎ አንዳንድ ችግሮች ይፈጠራሉ። ያንንም በውይይት በ system ኣችንም እንዴት ማስተካከል እንችላለን እያልን አብረን እየሰራን ነው። ያው perfect ሙሉ በሙሉ 100% ነው አንልም። በሂደት የሚፈጠሩ ችግሮች ይኖራሉ። ያንንም ባለሙያዎች ተሰብስበን ከ tax transformation ባለሙያዎች አሉ እኛን የሚረዱ፣ ከ GIZ በኩልም ደግሞ እንደዚሁ technically እርዳታ የሚሰጡን አሉ። አንድ ላይ ሆነን የተሻለ system ለማበልጸግ የነበረውን ደግሞ ለማሻሻል እየተሰራ ነው ያለው።
ከውጭ የሚመጡት ኢንቨስተሮችና ባለሀብቶች በጣም ቀልጣፋ የሆነ አገልግሎት ይፈልጋሉ። የታክስ ተገዥነታቸውን ለማረጋገጥ ከስር ከስር ሊጠበቅባቸው የሚገባውን ግዴታ እንዲወጡ ለማድረግ እነሱ የሚፈልጉትን ነገርም በአግባቡ ማቅረብ ያስፈልጋል። ስለዚህ ከዛ አኳያ በቴክኖሎጂ ራሳችንን አብቅተን መገኘት አለብን። በሰው ኃይል እንደዚሁ የካበተ ችሎታ ያለው፣ እውቀት ያለው የሰው ኃይል አደራጅተን የገቢዎች ቢሮ ራሱን አጠናክሮ መገኘት ይኖርበታል።
የፋይሊንግን የፐርፎርማንስ እና የ uploading size ማሳደግ እንዲቻል እየሰራን ያለው። እንግዲህ በየዕለቱ ትላንት ዛሬ አይሆንም። ትላንት የነበረው ችግር ዛሬ እንዳይከሰት፣ ዛሬ የሚታየው ደግሞ ነገ እንዳይከሰት በየጊዜው modification እየሰራን በሂደት satisfied እናደርጋለን የሚል እምነት አለን።
ዲጂታል ኢኮኖሚን የመገንባት ትልሙ አካል ሆኖ የተለያዩ የሕግ ማዕቀፎች እየተዘረጉለት ለሚገኘው e-commerce ስ ተቋማዊ ዝግጅቶቹ ምን ይመስላሉ?
እንደ customs በህግም ጭምር አስቀድሞ በ electronically የሚመጡ ሰነዶችን accept ያደርጋል የጉምሩክ አዋጅ፣ so appreciate ያደርጋል ማለት ነው። ስለዚህ ይሄ በጉምሩክ በኩል ዝግጁ ነን። Nationally ግን ህጉ ጸድቆ ሲወጣ ደግሞ የበለጠ entertain ማድረግ ይቻላል። Whereas ግን እንደ customs ያለን የምንጠቀመው ቴክኖሎጂም የህግ ማዕቀፋችንም electronically submit የሚደረጉ ነገሮችን accept እናደርጋለን ማለት ነው። So የክፍያ ስርዓቱ የፋይናንስ ስርዓት ስለሆነ አዋጁ ጸድቆ ሲመጣ ለ customs ተግባራዊ ለማድረግ ምንም የተለየ ነገር request አያደርገንም፣ ባለበት ማስኬድ። ዝግጅታችን ግን የ e-commerce ን ጥናትም አድርገናል፣ team ም አቋቁመናል። E-commerce ጋር ምን መምሰል አለበት የሚል ጥያቄዎችም እየቀረቡ ስለሆነ ማለት በተወሰነ ደረጃ የምናስተናግድበት ሁኔታ ስላለ እንደ ተቋም በሙሉ ዝግጅት ላይ የምንገኝ። እንደ ሀገር ግን ይሄ ከ continental free trade ኡ ጋር ማያያዝ ይቻላል። አሁን ድሬዳዋ ላይ launch ከተደረገው የድሬዳዋ ነፃ ንግድ ቀጠና ጋርም እነዚህ የዓለም አቀፍ ንግዱ አሁን globally በጣም በቴክኖሎጂ መታገዝን e-commerce በጣም appreciate እየተደረገ ከመምጣቱ አንጻር በዚህ ደረጃ ዝግጅት ማድረግ ያስፈልጋል። በዚያ ልክም ዝግጁ ነን ለማለት እፈልጋለሁ።
እስካሁን ተግባራዊ ከሆኑት ባሻገር ሌሎች አዳዲስ የዲጂታል አሰራሮችን በማስተዋወቅ ረገድስ የግብር ሰብሳቢ ተቋማቱ ለወደፊቱ ምን ይዘዋል?
Tax system ኣችን በ old system background ነት engine ኑ old ነው። SIGTAS የምንለው fully manual ስለሆነ ከዛ ነው እንደ prototype ተነስተን e-tax develop ያደረግነው። So ይሄ እንግዲህ ብዙ አመት ስላገለገለ ከቴክኖሎጂ wise ም ከ functional wise ም ብዙ ግድፈቶች ስላሉበት እሱን የሚተካ ITAS system፣ Integrated Tax Administration System የሚል በዚህ አመት ግዢ ለመፈጸም በሂደት ላይ ነው ያለነው። Basic የሚባሉትን ስራዎች አጠናቀናል። ከ registration ጀምሮ እስከ clearance ጥያቄ፣ refund ንም፣ የ payment፣ የ filing የምንላቸውን ሁሉ የሚያካትት ዲጂታል የሆነ system ለመዘርጋት በሂደት ላይ ነን። ይሄ አንድ ነው። ሌላ ደግሞ ከደረሰኝ ጋር ተያይዞ አሁን ኢንሳም ጋር አብረን እየሰራ ነው ያለ የተጀመረ e-invoice ስርዓት አለ። ያንንም ለመስራት አለ። ሌላ ደግሞ የ electronic management system just ግብር ከፋዮቻችንም ወይም ውስጥ ለውስጥም በ paperless የሆነ environment ለመፍጠር ያንን እናደርጋለን። ሌላ ከ national ID ጋር ይሄ TIN ን ከነበረውን TIN አጣምረን እንደገና national ID ደግሞ በዋናነት ለማንኛውም ግብር ከፋይም ሆነ ለነዋሪ ID ስለሚሰጥ ያንን ID security በጠበቀ መልኩ በጣትም በ facial ም በአይንም በደንብ እሱ የሚያመጣውን ቁጥር ከ existing TIN ጋር integrate በማድረግ የምንሰራ ይሆናል። ይህንን የመሰለ እቅዶች አሉን።
የ artificial intelligence ጋር የስምምነት አለን፣ MOU ተፈራርመናል። ስራዎቻችን በ artificial intelligence የማስደገፍ አንዱ የገቢና ወጪ እቃዎች የ transit cargo tracking፣ electronic cargo tracking ን በ artificial intelligence እንዲለማ የ10 ወር ፕሮጀክት ተወስዶ አሁን በዚህ ዓመት መጨረሻ ላይ finalized ይሆናል ብለን እናስባለን። ያ ማለት እንግዲህ ገቢና ወጪ እቃዎች ላይ የሚሰማራ የትኛውም አጓጓዥ የትኛውም ጭነት የትኛው ላይ እንዳለ divert እንዳይደረግ፣ route ኡን እንዳይቀይር ቁጥጥር የምናደርግበት፣ ከመነሻ እስከ መድረሻ የትራንዚቱ ጤናማ መሆኑን የምንከታተልበት የ cargo electronics cargo tracking system እሱ እየተሰራ ነው ያለው።
ሌላው የ chatbot አሁን almost ወደ final stage ነው። ደንበኞች እያንዳንዳቸውን ስራዎችን በ artificial intelligence ተደግፈው የ customs ላይ ያሉ ጥያቄዎችን forward የሚያደርጉበት፣ መልስ የሚያገኙበት፣ 24/7 የሚሰራ ማለት ነው። ይሄም ከ artificial intelligence ጋር እየተሰራ ያለ almost በጣም ከግማሽ በላይ የሄደ ነው። አሁን በቅርቡ ወደ pilot test እየገባ ያለን የ e-payment ስርዓቱ ጭምር አለ ማለት ነው። So electronically payment ኣቸውን እንዲፈጽሙ፣ የቀረጥና ታክስ ግዴታቸውን customs ላይ መሄድ ሳይገባቸው ልክ እንደ declaration ኑ ክፍያውንም በባንክ ጨርሰው እቃቸውን clear የሚያደርጉበት ስርዓት ጭምር እየተሰራ ያለበት ሁኔታ ነው ያለው ማለት ነው።
የገቢዎች ሚኒስቴርም ሆነ ጉምሩክ ኮሚሽን ዲጂታል አሰራሮች በአስተማማኝ ሁኔታ መተግበር እንዲቻል መልካም ቁመና ላይ ያለ የመሰረተ ልማት አስፈላጊነትም አያጠራጥርም። የዚህ አካል የሆነው የገቢዎች ሚኒስቴር የዳታ ማዕከልም በመልካም ቴክኖሎጂያዊ ቁመና ላይ የማቆም ስራ በመስራት ላይ ነው።
ይሄ data center የገቢዎች ሚኒስቴርና የጉምሩክ ኮሚሽን እንዲሁም ደግሞ የአዲስ አበባ ገቢዎችም እነዚህን infrastructure ኦች እዚህ ያለውን የ IT infrastructure ይጠቀማሉ ማለት ነው። ከ90 በላይ የሚሆኑ server ኦች አሉት። እያንዳንዳቸው system ኦች የተለያዩ system ኦች run የሚደረግበት ነው እና በ system ደረጃ ደግሞ የ virtualization environment ኦች አሉን። የተለያዩ storage system ኦች አሉን። High end የሆኑ አዳዲስ server ኦችንም እየተጠቀምን ያለንበት ሁኔታ አለ። እያንዳንዱ machine failure ውን recover በሚያደርግ ሁኔታ redundant ሆኖ ወይም ደግሞ ድግግሞሹ ተጠብቆለት እያገለገለ ይገኛል። ሁሉም የየራሱ administrator ኦች አሉት፣ ባለሙያዎች አሉት፣ ክትትል ይደረግበታል ማለት ነው እና አገልግሎት የሚሰጠውም 24/7 ወይም ደግሞ 24/7 ሰዓት ነው። ሁልጊዜ ክትትል ይደረግለታል።
ከዚህ ቀደም በጣም old server ኦች ነበሩ። አሁን latest የሆኑ server ኦች መጥተዋል። እነሱን update እናደርጋለን። ቴክኖሎጂዎች አሉ። አሁን clustering የምንለው አንድ physical server እንደ server ነቱ አንድ service ብቻ እንዳያገለግል በመከፋፈል በ virtualization ሂደት አንድ server ብዙ service ኦች እንዲሰራ በማድረግ እየተጠቀምንበት ነው ያለውና ያ ጥሩ ነው። ከዛ በተጨማሪ አልፎ ደግሞ እንደ data guard የሚያገለግል አንዱ fail ቢያደርግ እንደገና standby ሆኖ ያንን የሚተካ system በ database ኣችንም እየሰራን ያለ ነውና ጥሩ ጅምር ነው ማለት እንችላለን።
አዳዲስ ቴክኖሎጂዎችን አሁን እየተገበርናቸው ነው ያሉት በ infrastructure ደረጃ ማለት ነው። ለምሳሌ server ኦቻችን አሁን የነበሩትና አሮጌ server ኦች ወደ አዲስ አሁን currently ወዳሉ system ኦች እየተተኩ server ኦች እየተተኩ ነው ያለው። Storage system ኣችንም አሁን በአዲስ የመተካት ሂደት ላይ ነው ያለው። ቴክኖሎጂውን እንደዚህ ከእግር ከእግር እየተከተልን operating system ኦቻችንን latest updated የሆኑ operating system ኦችን ነው የምንጠቀመው እና አሁን ላይ ጥሩ ነው ያለው። ለምሳሌ አሁን virtual environment አሁን ላይ በደንብ practice እየተደረገ ያለበት ነው። ከዛም አልፎ የ cloud ሂደቶች እየተኬደ ነው ያለው። እኛ አሁን እየተከተልን ያንን ብዙ system ኦቻችን VMware environment ውስጥ ገብተው ወይም ደግሞ virtualize ተደርገው resource ኣችን በአግባቡ mobilize የምናደርግበት ሁኔታ ላይ ነው ያለ ነው። አሁንም ደግሞ በዚህ ዓመት ደግሞ ሊገዙ የታሰቡ ወይም ሊቀየሩ የታሰቡ አዳዲስ ቴክኖሎጂዎች ወይም infrastructure ኦች አሉ።
ዲጂታላይዜሽን በሌላ ጎኑ ከሳይበር ደህንነት አኳያም ሆነ ለሌሎች የስጋት ምንጮች ተጋላጭ የሚያደርግ እንደመሆኑ ዲጂታል አሰራሮቹን ደህንነታቸውን የተጠበቀ ማድረግ ይገባል።
E-tax ኣችን GoDaddy በሚባል አንድ የውጭ company licensed የሆነ encrypted ሆኖ ያ ግብር ከፋይ ታክሱን ሲያሳውቅ ከዛ encrypted ሆኖ እኛ ጋር ሲመጣ decrypted ሆኖ ወደ system ኡ እንዲገባ layer ኦች አሉ። ይህንን አንድ ሰርተናል። ሁለተኛ በኢክፍያ በኩል ደግሞ የ security በሀገራችን ዋና የሆነው ኢንሳ በአጋርነት የእሱን system ነው እየተጠቀምን ያለ ነው። ለእሱ ያደረስነው system I mean data secured አድርጎ ለ interface ላረጋቸው ባንኮች ይሰጣል። በዛ መልኩ በጣም ጥሩ ነገር ነው ያለው። እስካሁን ድረስ የከፋ ችግር አላየንም። አንዳንድ spam ኦች ይኖራሉ፣ filter እየተደረጉ በኢንተርኔት wise የሚመጡ፣ እነሱንም block እያደረግን እየተጠቀምን ነው ያለ ነው እና ጥሩ አንድ team አለ፣ የ security team ኣችን ያን በደንብ እየተከታተለ ላልተፈለገ ፍቃድ ላልተሰጠው ሰው access እንዳይኖር ያንን በደንብ seriously እየተከታተልን፣ እንደገና even የተሰጣቸውም ሰዎች password ኣቸው ጠንካራ እንዲሆን advise እያደረግን፣ ኮምፒውተራችንም ደግሞ ቅድም እንዳልኩት updated የሆነ definition እንዲያገኝ licensed የሆነ antivirus በመጫን Windows ን update በማድረግ ጥሩ ሂደት ነው ያለ ነው። ግብር ከፋዮቻችንን ይሄ በ ኤሌክትሮኒክስ በሆነ ነገር መጠቀም እንዲችሉ በራሳቸው መዘጋጀት ያለባቸው ነገር ይኖራል። ጤነኛ የሆነ ኮምፒውተር፣ ጤነኛ እና performance ኡ አደግ ያለ ኢንተርኔት ሊኖራቸው ይገባልና በምንም ተአምር ወደኋላ የመመለስን thinking ባይኖራቸው።